የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረትን።
የጠፋ የሚባለው ቤተ ክርስቲያን ውስጥ ሆኖ የጠፋ ሰው ነው። ምዕመናን፣ አሁን እኛ ብዙ ጊዜ የጠፋ ሰው ሲባል እንዲህ ያለ ጉባኤ ላይ የማይገኝ፣ የማያስቀድስ፣ ሰዓታት የማይቆም፣ ማህሌት የማይቆም፣ በሰንበት መጥቶ ቅዳሴ የማያስቀድስ እሱ ነው የጠፋ የሚመስለን። ልክ ነው። እሱ ምድብ አንድ ጠፊ ይባላል። ምድብ አንድ ነው። ምድብ ሁለት ጠፊዎች ደግሞ ጠዋትና ማታ ከቤተ ክርስቲያን የማንለይ፣ የምንቀድሰው እኛ፣ የምናስቀድሰው እኛ፣ የምንሰብከው እኛ፣ የምንማረው እኛ፣ የምንዘምረው እኛ፣ ከቤተ ክርስቲያን ተለይተን አናውቅም። ነገር ግን ልክ እንደዚህ ሳንቲም ቤተ ክርስቲያን ውስጥ ሆነን የጠፋን ሰዎች አለን ማለት ነው። ከኔ ጋር ናችሁ ምዕመናን? በጣም ከባድ ነው። ላፈላለግ ራሱ አይመችም። እግዚአብሔር ቤት ውስጥ ሆኖ መጥፋት፣ እግዚአብሔር ቤት ውስጥ ሆኖ መጥፋት በጣም ከባድ ነገር ነው። እያስቀደሱ እያወደሱ አሁን እግዚአብሔር የቸገረው ቤቱ የማይመጡ ሰዎች ጉዳይ አይደለም። ቤት ውስጥ ሆነን የጠፋነው ሰዎች ጉዳይ አስቸግሮታል እግዚአብሔር። አይፈልገን ነገር ጠዋትና ማታ እኛ እዚህ ነን። ያፋልጉኝ ማስታወቂያ እንዳይለጥፍ ማስታወቂያ ለጣፊዎቹም እኛ ነን። አለህም እንዳልል እንዲህ ይደረጋል፣ የለህም እንዳልል ይመሻል ይነጋል አሉ ባለበገናው። አሁን እግዚአብሔር የተቸገረው እንደ አዲስ እንዳያጠምቀን አምነናል። ሃይማኖት ሲባል ኦርቶዶክስ ተዋሕዶ እንላለን። ያመነ ሰው ግን ሕይወት የለንም። ቤተ ክርስቲያን ውስጥ ሆኖ መጥፋት ተጨነቀ እኮ እግዚአብሔር። እዚህ ዮሐንስ ራእይ ምዕራፍ 3 ላይ ተናግሯል። በራድ ወይም ትኩስ ብትሆን መልካም ነበር አለ። ወይ አልቀዘቀዝክም ወይ አልሞክም፣ እንዲያው ለብ ስላልክ ከአፌ ልተፋህ ነው አለ። እግዚአብሔር አሁን የጨነቀው ለብ ብለንበት ነው። አይተፋን ነገር ፈጥሮናል፣ አይውጠን ነገር ለብ አልንበት። በጣም አስቸጋሪ ነው። እንደዚህ ቆሞ ወንጌል እየሰበኩ መጥፋት አለ እኮ ታውቃላችሁ። አሁን እዚህ ቆመን ስለተናገርን ያለን መስሏችሁ ነው? አይደለም። ቃሉን እየሰበኩ ሌላውን እየመከሩ መጥፋት አለ። መርፌ የራሱን ቀዳዳ አይሰፋም ይባላል ታውቃላችሁ። ብዙ ቀዳዳ ይሰፋል፣ የራሱን ግን አይሰፋም። መርፌ የሆነን ሰዎች አለ። ሌላውን የምናስተምር እኛ ግን ባስተማር ነው ማን ነው። ጥሩምባ ነፊ ታውቃላችሁ? ጥሩምባ ነፊ ቀብር አይገኝም ይባላል ታውቃላችሁ? ሰፈሩን ይበጠብጣል። ቅበሩ አቶ ገሌ ሞቱ ብሎ ብዙ ሰው በጠዋት ይቀሰቅሳል። እሱ ይመጣል አይመጣም? የጥሩምባ ነፊ ህይወት ያለን ሰዎች አሉ። ምን አደረገች ሴቲቱ? መጀመሪያ መብራት አበራች። ሕግህ ለመንገዴ መብራት ነው ለእግሬም ብርሃን ነው ይላል። ቃሉን ነው የሚያበራው እግዚአብሔር ቤት ውስጥ ሆነን ለጠፋን ሰዎች። ከቆሻሻው መሃል ሳንቲሙን ፈልጋ አወጣችው ይላል። እግዚአብሔር ሁላችንን ከያለንበት ቆሻሻ ፈልጎ ያውጣል። አላችሁ እንዳይለን ቆሻሻ ውስጥ ነን፣ የሉም እንዳይለን ቤት ውስጥ ነን። እሱ ካላወጣን ማን ያወጣናል? ተስፋ እንዳትቆርጡ ምዕመናን። አንዳንድ ሰው እኔ በቃ ለማልለወጠው ነገር ቤተ ክርስቲያኑ ቢቀርብኝ ይሻላል፣ ከኃጢአት እንደው አልላቀቅም፣ ከቆሻሻ እንደው አልለይም፣ ስለዚህ ይቅርብኝ ይላል እንዳትሉ። ምንም ኃጢአተኞች ብንሆን ከእግዚአብሔር ቤት መለየት የለብንም። ምክንያቱም እግዚአብሔር አንድ ቀን ከቆሻሻው መካከል ፈልጎ ያወጣናል። ሁላችንም በቸርነቱ ያወጣል። ሌላው በዚሁ የምናነሳው ምንድን ነው? ይህ ሳንቲም የተገኘው ቆሻሻ ውስጥም ቢሆን እቤት ውስጥ ስላለ ነው። ቤተ ክርስቲያን ውስጥ እንደምታውቁት ሁላችሁ መቼስ ጥሩ ካህን አለ፣ ክፉ ካህን አለ። ጥሩ ሰባኪ አለ፣ ክፉ ሰባኪ አለ። ጥሩ ቄስ አለ፣ ክፉ ቄስ አለ። ጥሩ የደብር አስተዳዳሪ አለ፣ ክፉ የደብር አስተዳዳሪ አለ። ይህ አዲስ ነገር አለ። ክርስቶስም እያለ ይሁዳ ነበር አልነበረም? ነበረ። ገንዘብ ያዥ ነበር። እንደውም ይሁዳ እኔ በጣም ይገርመው ገንዘብ ያዥ እንዴ! ጌታ ሌባ እንደሆነ ይሁዳ እያወቀ ለምን ገንዘብ ያዥ አደረገው? ሌባ እንደሆነ ያውቃል። አሁን እኛ ሌባ እንደሆነ የምናውቀውን ሰው ዘበኛ እናደርጋለን?
አናረግም። ሌቦች ራሳቸው ሌቦች ዘበኛ ሲቀጥሩ ሌባ ነው ታማኝ ነው የሚፈልጉት? ታማኝ ነው። ክርስቶስ ሌባ እንደሆነ እያወቀ ይሁዳን ገንዘብ ያዥ ያደረገው ለምን? ቤተ ክርስቲያን ሙዳየ ምጽዋቷን በሚዘርፉ ሰዎች እድሜ ልክ እንደምትሰቃይ ለማሳየት። እሱም እያለ ሌቦች አሉ፣ እስከ ምጽአት ድረስ ሌቦች አሉ፣ እንዳደነግጡ ነው። ታዲያ አሁን ቤተ ክርስቲያን ውስጥ አንዳንዴ ክፉ ሰው ስናይ እንደው መድኃኔ ዓለም ምን አለ እንላለን። አንዳንዴ መድኃኔ ዓለም እንደው ካለህ በዙፋንህ እንዲህ አይነቱን ሰው እንደው ምን አለ ብትነቅለው እንላለን። በጣም ይገርማል። እግዚአብሔር ጽዳት ከጀመረ እኛንስ ይለቀናል? ይለቀናል? ቤትህን አጽዳ ካልክ አንተም ነው የምትጸዳው ወንድሜ። ቅዱስ ዮሐንስ አፈወርቅ ምን አለ? ከኔ ጋር በሉ። ቤተ ክርስቲያን አይ አይሰማም፣ ሐኪም ቤት ናት እንጂ ፍርድ ቤት አይደለች። ቤተ ክርስቲያን ምንድን ናት? ቤተ ክርስቲያን ሐኪም ቤት ከሆነች እኛ ምንድን ነን? ምን ታካሚ ትላላችሁ? በሽተኞች ነን። ታሳምሩታላችሁ እንዴ? ንስሐ እየገባን ከሆነ ታካሚዎች ነን። እየቆረብን ከሆነ ታካሚዎች ነን። አለዚያ ግን ምንድን ነን? ቀዝቀዝ አደረጋችሁት። ምንድን ነን? በሽተኛ ነን። ደግሞ የዛሬው ሰባኪ መጥቶ በሽተኛ ነን እንዳትሉ። እኔም በሽተኛ ነኝ፣ አይዟችሁ። እኔም በጣም የባሰበት በሽተኛ ነኝ። ታዲያ በሽተኛ ከሆንክ ለምን ቆመህ ትሰብካለህ ካላችሁ፣ በሽተኞችም እኮ ሆስፒታል ውስጥ ትንሽ ሲቆዩ እንደ ዶክተር ያደርጋቸዋል አይደል? ለሌላው መድኃኒት ያዛሉ፣ የእነሱም መርፌ ያዙላል። እና እኔ አሁን እዚህ የቆምኩት ትንሽ የቆየ በሽተኛው።
እግዚአብሔር ሁላችንም በቸርነቱ ይፈውሰን።
አቤት ስንት ዓመት ሆነን አልጋ ላይ ቤተ ክርስቲያን ውስጥ ልንታከም መተን እንደ መጻጉዕ። ሌላው ቀድሞን ሲድን እኛ ካልጋ ሳንነሳ፣ ሌላው ቀድሞኝ ይድናል አለ ጌታ። እኔ ነኝ የቆረቆርኩት ደብሩን እያልክ፣ ይህን ህንጻ እኛ ነው ያሰራ ነው እያልክ፣ እዚህ ጋር እኮ ባዶ ነበረ አሁን ይህን የሰራ ነው እያልክ፣ አንተ ንስሐ ገብተህ ሳትቆርብ ስንት ሰው መጥቶ አንተ ካልጋ ሳትነሳ ካንተ በፊት መጥቶ ካንተ በፊት ስንቱ ዳነ። በእውነት ማንን ነው የምትጠብቀው? ሰው ነው የምትጠብቀው? ሰው የለኝም እያልክ ነው አሁን። ቤተክርስቲያን ሐኪም ቤት ነች። እና ቅዱስ ዮሐንስ አፈወርቅ ምን አለ? ሐኪም ቤትና ፍርድ ቤት አይደለችም። በሽተኛ ለበሽተኛ እንደሚያዝን ኃጢአተኛም ለኃጢአተኛ ማዘን አለበታል። አሁን እኛ ኃጢአተኞች ሆነን ሌላ ኃጢአተኛ ስናይ ግን ደማችን ይፈላል። እኛ የምንሰራውን ኃጢአት እንኳን ሌላ ሰው ሲደግመው ደስ አይለንም። እኔ copyright ይሁን ምን ይሁን አላውቅም። አሁን እዚህ ጉባኤ መሀል የአንድ ሰው ሞባይል ቢጮህ፣ ጉባኤ ላይ እሪ ብሎ ሞባይሉ ቢጮህ ምንድን ነው የምንለው? አይ እንደው ሰው ቤተክርስቲያን መጥቶ እንኳን እንደው ስልኩን አይዘጋም እንላለን። የእኛ ከጮኸ ግን የስራ ጉዳይ ነው አይደል? አስቸኳይ ነው። እኔ ሰዎች እኮ አብረው ኃጢአት ሰርተው ይተዛዘባሉ። አብረው ሲሰክሩ አድረው ወጣቶች ጠዋት ሲገናኙ አንተ እንዲህ ሰካራም ነህ እንዴ ይላል። አብረው ነው የጠጡት እኮ። አብረው ዝሙት ፈጽመው አመንዝረው ወንዱ ሴቷን፣ ሴቷ ወንዱን ይታዘባል። እኔስ እሺ እሷ ምን ሆና ነው ሴት ልጅ አይደለች ኮራ አትልም ይላል። እሷ ደግሞ እሱ እንዴ ስንት ነገር ያውቅ የለ እንዴት እንዲህ ይላል። እርስ በርስ የምንፈራረደውን ያህል ስላልፈረደብን ስሙ የተመሰገነ ይሁን። አሁን ላንቺ ኃጢአት አንተ፣ ላንተ ኃጢአት አንቺ ፍረዱ ቢል እዚህ ምድር ላይ ሰው ይኖራል? ቀንጥሰን ነው የምንጨርሰው። ይህ ሳንቲም ቤት ውስጥ ስላለ ነው የቆየው። ክርስቶስ እስኪመጣ ድረስ ቆሻሻ ውስጥም ብንሆን በቤቱ ጸንተን መቆየት ይሻለናል። መጥቶ ከቆሻሻ ውስጥ ያወጣናል። ሁላችንም በቸርነቱ ያወጣል። አንዳንዴ ደግሞ ቤተክርስቲያን ውስጥ ክፉ ሰው ስታዩ፣ መቼስ አሁን በዚህ በ social media ዘመን ከቅዱስ ፓትርያርኩ አንስቶ እስከ አቃቢቷ ድረስ ስድብ ነው አይደለም? የኔ አይነቱ ሰባኪ ነው እየወጣ የሚሳደበው ቤተክርስቲያን። ጳጳሳቱን መሳደብ፣ ካህናቱን መሳደብ። ሰይጣን ይኸውልህ ከንስሐ ሊያርቅህ ሲጀምር ካህን በመሳደብ ነው የሚያስጀምርህ። ስለሚያውቅ ነው። ኃጥእ ይሁን ጻድቅ ይሁን ያለ ካህን መንግስተ እግዚአብሔር እንደማይወረስ፣ በምድር ያሰራችሁት በሰማይ የታሰረ ይሆናል እንደሚል ያውቃል ሰይጣን። ስለዚህ ካህን እንድጠላ ያደርጋል።
ክፉ ነገር ትሰማለህ ስለ አባቶች፣ ስለ ካህናት፣ ስለ ቀሳውስት፣ ስለ ጳጳሳት። ሌሎች ሲንቁብን አባቶቻችንን እንዳደዳለን። ከኛ በላይ የናቃቸው አለ ወይ? ከኛ በላይ አባቶቹን ያዋረደ አለ ወይ? እና የኔ አይነቱ ሰው ይነሳና ከቅዱስነታቸው ከፓትርያርኩ ጀምሮ ሲኖዶሱን ምኑ ሙልጭ አድርጎ ይሳደብና ወስብሐት ለእግዚአብሔር ይላል።
ምዕመናን ከስር ገብተው ቃለ ሕይወት ያሰማል ይላል። ሰው እውነት ክርስቲያን ከሆነ መጻፍ ያለበት የራሱን ኃጢአት ነው። ጸጋው ካለኝ የራሴን ኃጢአት ብጽፍ እጸድቅበታል። እና እንዲህ ያለ ነገር ስና አንዳንድ ሰው እንዲህ አይነት ቄስ ካለ፣ እንዲህ አይነት ዲያቆን ካለ ሁለተኛ ቤተክርስቲያን አልመጣም ብሎ መሄድ ቢጠፋ ሰው አለ። እንዳትጠፉ ምዕመናን፣ ቤት ውስጥ መቆየት ይሻላል። ከቆሻሻ ውስጥም ብንሆን ክፉም ብንሆን ይሄ እኮ ከእንስሳት ማነስ ነው። ታስታውሳላችሁ፣ በኖህ መርከብ ውስጥ ዓለም ላይ ያሉ እንስሳት ሁሉ ተሰብስበው ነበር። አብረው ሊቀመጡ የማይችሉ እንስሳት እዛ መርከብ ውስጥ ግን አብረው ነበሩ። በጣም ይገርም። አሁን ጅብና በግ አብረው ነበሩ በኖህ መርከብ ውስጥ። ዛሬ አሁን ጅብና በግ አብረው አይቀመጡ። በኖህ መርከብ ውስጥ ግን ጅብ ምራቁን እየዋጠ ጸባዩን አሳምሮ ከበግ አጠገብ ቁጭ አለ። ለምን? አንድ ነገር አደርጋለሁ ካለ ኖህ ከመርከብ አውጥቶ ምን ይለዋል? ይጥለዋል። ቤተ ክርስቲያን እንደ ኖህ መርከብ ነች። በኖህ መርከብ ሶስት ክፍል አለ። ቤተ ክርስቲያን ሶስት ክፍል አለ። ቅኔ ማሕሌት፣ መቅደስ፣ ቅድስት። ምዕመናኑንም በሶስት ከፍላቸዋለች። ወጣንያን፣ ማእከላውያን፣ ፍጹማን። በኖህ መርከብ ውስጥ ልዩ ልዩ እንስሳት ነበሩ። በቤተ ክርስቲያን ልዩ ልዩ አይነት ሰው አለ። በኖህ መርከብ ውስጥ ርግብ ነበረች። በቤተ ክርስቲያን እንደ ርግብ የዋህ ሰው አለ። በኖህ መርከብ ውስጥ ጅብ ነበረ። በቤተ ክርስቲያንም ጅብ የሆነ ሰው አለ። እገሌ ጅብ ነው እንድትሉ አይደለም፣ አደራችሁ። እንስሳቱ እንደተቻቻሉት መቻቻል አለ። ቅዱስ ዮሐንስ አፈወርቅ ግን ምን ይላል? የኖህ መርከብ ከቤተ ክርስቲያን ታንሳለች፣ ቤተ ክርስቲያን ትበልጣለች አለ። እንዴት? ወደ ኖህ መርከብ ጅብ ሆኖ ገብቶ ሲወጣም ጅብ ነው። ተኩላ ሆኖ ገብቶ ሲወጣም ተኩላ ነው። ወደ ቤተ ክርስቲያን ግን ጅብ ሆነው ገብተው በግ ሆነው የወጡ ሰዎች አሉ። ሆዳም ሆነው ገብተው ጾመኛ ሆነው የወጡ አሉ። የገቡባትን የምትቀይር ነች ቤተ ክርስቲያን። የገቡባትን ትቀይራለች። ውሃው ቤተ ክርስቲያን ሲገባ ምን ይሆናል? አፈሩ ቤተ ክርስቲያን ሲገባ ምን ይሆናል? ህብስቱና ወይኑ ቤተ ክርስቲያን ሲገባ ስጋና ደሙ ይሆናል። እኛ ብቻ